የአማራ ሕዝብ በችግሮች ወቅት መፍትሄ የሚያመነጭና አንድነቱን የሚያጠናክር እንጂ ለችግሮች እጅ የሚሰጥ መሆን የለበትም ሲሉ ምሁራን ተናገሩ። ወቅቱ የአማራ ሕዝብ ታላቅነቱን በአንድነቱ የሚያሳይበት መሆን አለበትም ብለዋል።
እንግዲህ ምንድነው ያው ችግር ሁሉ ጊዜ ይከሰታል። በህዝባችን መካከል በተለያየ ጊዜ ችግሮች ይከሰታሉ። ስለዚህ ትልቁ ነገር በችግር ውስጥ ስላሉት መፍትሄዎች እና በውድቀት ውስጥ ደግሞ ስለመነሳት ማሰብ በእጅጉ ያስፈልጋል በአሁኑ ሰዓት። ስለዚህ የአንድ ህዝብ የስልጡንነት ትልቁ ማሳያ በተለያዩ ችግሮች መካከል ችግሮችን ተጋፍጦ መፍትሄዎችን እየዘየዱ ማለፍ መቻል፣ እንዲሁም ደግሞ ያው ውድቀቶች ሲያጋጥሙ በእነዛ ውድቀቶች መካከል መነሳት እንዳለ አስቦ በዛ መንገድ ተባብሮ በአንድነት ትንሳኤውን ማረጋገጥ አስፈላጊ ይመስለኛል። እና በዚህ ረገድ እንግዲህ አሁን ባሳለፍነው ሳምንት ውስጥ ህዝባችን ትልቅ የሆነ ሚና እየተጫወተ ነው። እስካሁን ድረስ ባየነው ህዝባችን በአንድነት ምንም አይነት ችግር ቢገጥመውም ያንን ተቋቁሞ ስለ ወደፊቱ የጋራ ቀጣይነትና ዕጣ ፈንታ ህዝባችን በተረጋጋ መንፈስ ችግሮችን ተቋቁሞ እየሄደ ያለበት ሁኔታ አለና አንቂዎችም፣ የማህበረሰብ አንቂዎችም፣ ፖለቲከኞችም፣ ወጣቶችም በአጠቃላይ የዚህ ህዝብ ውጤቶች ነንና በህዝባችን ልክ የሚከወን ሀሳብ፣ በህዝባችን ልክ የሚታሰብ ሀሳብና አጠቃላይ እንቅስቃሴ ልንከውን ይገባል። እንደዛ ካደረግን መፍትሄውንም ለህዝብ በሚጠቅም መንገድ ማምጣት እንችላለን። ካለፍንባቸው ችግሮችም አንጻር ካየነው በታሪካችን ትልልቅ ችግሮች አጋጥመውን ህዝባችን በወቅቱ ወቅቱ በሚጠይቀው አግባብ ችግሮችን አስተናግዶ ማለፍ የቻለ ህዝብ ነው የአማራ ህዝብ። እና አሁንም ቢሆን የተፈጠረውን ያጋጠመንን ያልታሰበ ሁላችንም ልብ የሰበረ ችግር ነው የደረሰብን። ከዚህ ችግር ስለመነሳት፣ ስለማለፍ፣ ስለመፍትሄ መነጋገር፣ መወያየት ሁልጊዜም ሀሳቦችን ስንሰጥ የነገን ዕጣ ፋንታ በሚያጠናክር፣ በሚያሳድግ፣ የህዝባችንን መጻኢ ዕድል የበለጠ ብሩህ በሚያደርግ መልኩ ሀሳቦቻችንን እያንሸራሸርን የበለጠ ህዝባችን ነገ ነገ መጻኢ ዕድሉ የተቃና እንዲሆን አንገቱን ቀና እንዲያደርግ መስራት ይጠበቅብናል የሚል ጠቅለል ያለ ሀሳብ ነው ያለኝ።
አክቲቪስቶች፣ የፖለቲካ ፓርቲዎች፣ የሀሳብ አራማጆችና ለአማራ ሕዝብ ተቆርቋሪ ነን የሚሉ ሁሉ ራሳቸውንና ሕዝቡን ከሚከፋፍሉ አመለካከቶች መቆጠብ እንዳለባቸውም ምሁራኑ ምክረ ሀሳባቸውን አስቀምጠዋል።
በዚህ ሰዓት በጣም ፈታኝ የሚባሉ የተለያዩ ጉዳዮች ገጥመውናል። አንደኛው እንግዲህ በውስጣዊ ችግሮቻችን ላይ መግባባት፣ መደማመጥ ያለመቻል አዝማሚያዎች በአንጻራዊነት አሉ። እነዚህ ለክፉ የሚሰጡ ባይሆኑም ግን አጀማመራቸው ወደ ሌላ ወደማያምር፣ ወደማይሆንና ለአማራ ሕዝብ ወደማይጠቅም ደረጃ የሚያዘነብሉ ወደዛ መንገድ አመላካች ስለሆኑ በእንጭጩ መቀጨት ስላለባቸው በተለይ አሁን በዚህ ወቅት ላይ በአማራ ክልል ከፍተኛ አመራሮች እና እንዲሁም በጀነራል አሳምነው ጽጌ መካከል በእንደዚህ አይነት ሁኔታዎች ውስጥ በተፈጠረው ጉዳይ ላይ ያለን እንደ አማራ ሕዝብ እንደ አንድ የአማራ ሕዝብ እንዲለወጥ፣ የአማራ ሕዝብ እንዲበለጽግ ወይም ደግሞ የአማራ ሕዝብ ከደረሰበት አደጋ እንዲወጣ እንደሚያስብ ማህበራዊ ሚዲያ ላይ እንደሚገኝ የአማራ ወጣት ወይም የአማራ አቀንቃኝ የሚቀርቡ መረጃዎችን ከመረጃነታቸው ባሻገር ማን እንደተናገራቸው እነሱን ከመመርመር ጋር ተያይዞ የማይገናኙና የማይጠቅሙ ወቅቱን የማይመጥኑ ሀሳቦችን እያየን ስለሆነ እነዚህን የውስጥ ጉዳዮቻችን ስለሆኑ ዘግተን ማውራት፣ ዘግተን መነጋገርና ወደ አንድ አቅጣጫ የመምጣት ወደ አንድ አማራን ሊያራምድ የሚችል አጀንዳዎችን ወፈር ያሉ አጀንዳዎችን ይዘን ማራመድ ስራ ላይ ብንጠመድ እላለሁኝ። ከዛ ባሻገር ግን እንግዲህ የተለያዩ የፖለቲካ ድርጅቶች አማራ ክልል ወይም ደግሞ በአማራ ሕዝብ መካከል ቢኖሩም እንኳን ዋናው ዓላማቸው የአማራን ሕዝብ ካለበት ሁለንተናዊ ችግር ማውጣት በ economically፣ በስነ ልቦና እንዲሁም ደግሞ financial ም ሊሆን ይችላል፣ የፖለቲካውን የበላይነት ከማምጣትም ሊሆን ይችላል። እንደ ሀገር አቀፍ ደግሞ የሀገሩን የፖለቲካ balance የማስጠበቅ ስራ የደረሰበትን እና እየደረሰበት ያለውን ደግሞ የጠላቶቹን ብትር የመመከት ከዛም አልፎ ደግሞ የመልስ ምት ከመስጠት ጋር ተያይዞ ይጠቅማሉ ተብሎ የሚታሰበው በዚህ ሰዓት ላይ እዚህ በፊትም ስናደርግ እንደነበረው social media ላይ ያለው አንቂው ነው፣ ወትዋቹ ነው። ይሄ ወትዋች በአዴን ወይም ደግሞ በአዴፓ መካከል በተፈጠረ ችግር ተጠልፎ ከራሱ አጀንዳ ወጥቶ ከትልቁ አማራ ችግር ወጥቶ በአንድ ድርጅት ላይ ብቻ በተፈጠረ ችግር ላይ ተጠምዶ እርስ በርሱ ሲነታረክ የሚውል ከሆነ ይሄ ሌላኛው ክሳራ ነው የሚሆነው ማለት ነው።